بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
እሱም ኢማናችን በተመለከተ ነገር ነው። በተለይ በተለይ የአኺራ ጉዳይ እውነት እውነት በጣም በጣም ድክመት ስላለን እኛ ስለ ውዱእ ተምረናል፣ ስለ ሰላት ተምረናል፣ ስለ ሐያት ዘውጂያ፣ ስለ ብዙ ነገር። ላኪን ከሞት በኋላ ያለው በተለይ ሁለት ነገሮች አሉ። ያኒ ከሞት ከጉድጓድ ከተነሳን እስከ ጀና ወይም ጀሃነም እስከምንገባ ድረስ በዚህ መካከል ያሉ ስለ ሁለት ነገር ለመናገር እፈልጋለሁ። አንደኛው ዛሬ ነው፣ ሁለተኛው ነገ ነው ኢንሻአላህ። ኢዘን ነቁል አልሚዛን። ስለ ሚዛን ዑለማዎቹ ሲናገሩ ብዙ አልሰማሁም። ስለ ሚዛን የሚሰጠው ደርስ እኔ እንጃ ሰምቼም አላቅም፣ ብልም አልተሳሳትኩም። ብሰማም ሙምኪን ሙሩር ነው። ሙሩር ታውቃላችሁ፣ ያኔ ሚዛን አለ ሲራጥ አለ ምናምን ተብሎ የሚታለፈው ነው። ላኪን ሚዛን የሚለው በቁርአን የተጠቀሰውና ሐቅ የሆነው ነገር አለ። ስለሱ ለመናገር ፈልጋለሁ። አዩሃ الإخوة፣ ይህ ደግሞ ይህ አርስት ያመጣሁት ልባችን በጣም እየቆረፈደና እየደረቀ እየሄደ ነው። የቁሉ ነቢ صلى الله عليه وسلم إن القلوب لتصدأ አሉ። ቀልብ እኮ ይዝጋል እንትኑ ያኒ ይዝጋል አሉ። فقال واحد من الصحابة فما جلاؤها يا رسول الله። እንግዲህ ቀልቢ ከዛገ ያኒ ምንድነው እንትኑ በምንድነው የምናጥበው በምንድነው የሚጸዳ ብለው ሲጠይቋቸው ነቢያችን ምን አሉ? ذكر الله وما والاه። ذكر الله يعني የአላህን ዚክር ታበዛለህ፣ በዛ ነው የተበላሸ ቀልብ የሚጸዳ፣ ያኒ ተኝቶ ከነበረ የሚንቀሳቀስና የሚነቃ በዚህ ነው አሉ። ልቦቻችን ተኝተዋል ወንድሞች፣ ልባችን እውነቴ ነው ተኝተዋል፣ ዝገዋል እና ትንሽ ማጠብ ያስፈልገዋል። ያ እኽዋ ተመልከቱ፣ አላህ Subhanahu Wa Ta'ala من عدله يعني ፍትህ የአላህን ፍትህ ለማወቅ ከፈለግን ምን አሉ ዑለማዎቹ? ينعمك ويدخلك الجنة بدون أي عمل። ምንም ባትሰራም ምንም አይነት ጥሩ ባትሰራም አላህ Subhanahu Wa Ta'ala ፍላጎቱ ከሆነ ጀና ሊያስገባህ ይችላል። ምንም ጥሩ ስራ ሳትሰራ إذا أراد الله سبحانه وتعالى وشاء ذلك يدخلك الجنة ولا أحد يسأله። እሺ نعم። ولكن لا يشاء الله أن يعذب من يستحق النعمة። نعمة ጀና መግባት ያለበት ሰው የአላህ ፍላጎት ሆኖ ወደ ጀሃነም ሊያስገባው አይችልም። ልድገመው፣ አኺ ፊላህ በሰራው ስራ የጀና ሰው ነው። አላህ ግን አልፈለገም፣ ጀሃነም ሊያስገባው ይችላል አይችልም። ምክንያቱም من عدله አላህ Subhanahu Wa Ta'ala ከባህሪያቱ አንዱ ሰው አይዘልምም። ስለዚህ እንኳን ጥሩ ስራ ሰርተህ ጥሩ ስራ ባትሰራም አላህ በፍላጎቱ ጀና ሊያስገባ ይችላል አሉ። ይህን ያዙልኝ እንግዲህ። طيب لأنه ጥሩ ስራ ሰርቶ ሲያበቃ አንድ ሰው ወደ ጀሃነም ካስገባው هذا الظلم والظلم لله حرام። ይህን ዘግተናል አይደለም? طيب ولكن በሱ አንጻር لا يعذب مثقال ذرة إلا بعدله بمعنى بذنوبه። አላህ ግን يعني አንድ ሰው መጥፎ ስራ የሰራ ጀሃነም ያስገባዋል። ተማም እሺ። መጥፎ ስራ ያልሰራ ግን ጀሃነም نعم يقول ولكن لا يعذب مثقال ذرة إلا بعدله بمعنى بذنوب عبده። يعني الله سبحانه وتعالى ጀሃነም ለማስገባት ከፈለገ እንደፈለገ አይደለም። ላ እንደፈለገ ከሆነማ ዘልመዋል።
ولا يعذب إلا بخمسة حجج አሉ ዑለማዎቹ። ጀና ለማስገባት ምንም አያስፈልገውም። ፈልጎ ጀና ያስገባሃል። ጥሩ ስራ ካለህ ጀና ያስገባሃል። ጥሩ ስራ ባይኖርህም በፍላጎቱ ብቻ ጀና ሊያስገባህ ይችላል። ጀሃነም ግን ላ፣ አላህ ፈልጎ ጀሃነም ሊያስገባህ አይችልም። ጀሃነም የሚያስገባ ስራ ካልሰራህ አያስገባህም። يقول ولا يعذب إلا بخمسة حجج፣ በአምስት ነገር ሲከሰቱ እነዚህ አምስት ማስረጃዎች ሲገኙ ብቻ ነው ጀሃነም የሚያስገባ። ጀና ግን እነዚህ አምስት ባይገኙም ጀና ሊያስገባ ይችላል። ገብታችኋል ወንድሞቼ? ጀና ለማስገባት አላህ ሸርጥ አይፈልግም። ሸርጡ ከተገኘ ጥሩ፣ ካልተገኘ እንደፈለገ ከፈለገ ጀና ሊያስገባ ይችላል። እሺ፣ ሙኸይሪቅ የሚባለው አንድ ይሁዲ ገና ሻብ እኮ ነው። አንድ ረክዓ ለአላህ ሳይሰግድ፣ አንድ ረክዓ እኮ ነው፣ አንድ ሰላት ሳይሰግድ ነቢያችን በጀና በሸሩት። በ4 ሰዓት ጠዋት ሰላት ዱሃ የተሰገደ አሰለመ። ከዛ በኋላ ሰሃባዎቹ ወደ ጂሃድ ይሄዱ ነበር። ከነሱ ውስጥ ገባ፣ ሴፍ ያዘ፣ ጉራዴ ያዘ። ገና ሰላት ዙሁር ሳይገባ በጂሃድ ሄዶ ተገደለ። አንድ ረክዓ ሳይሰግድ እኮ ነው። ነቢያችን ያ ሙኸይሪቃ ሙኸይሪቃ ይሉት ነበር። ፈልጉልኝ እስቲ ሙኸይሪቃ የት አለ ይላሉ። ተገድሎ እዛ 6 7 ሙሽሪኮች ገድሎ እዛ ተገድሎ ሲገኝ ነቢያችን በጀና በሸሩት። ምንም ነገር ሳይሰራ እኮ ነው። ስለዚህ አላህ Subhanahu Wa Ta'ala ጀና ለማስገባት ሸርጥ የለውም፣ ፍላጎቱ ከሆነ ያስገባል። ጀሃነም ግን ላ። ولا يعذب إلا بخمسة حجج، يعني بعدما يعمل خمس أشياء تكون تستحق العذاب فيعذبك وإن شاء عفا عنك። እነዚህ አምስት ምንድናቸው አሉ ዑለማዎቹ። አንዱ አልኪታብ ቁርአን ላከልህ። ይህ ውሸት ነው እንደ ወንድሞች? ኪታብ ቁርአን በእጃችን ያለ ነው። ይህን አድርግ ይህን አታድርግ ይላል። فأرسل لك الرسول መልእክተኛው ነቢያችን ተላኩ። ሁለት ሆኖ አይደለም። وأعطاك العقل السليم የምታስብበት ዓቅል ደግሞ ሰጠህ። ዓቅል የሌለው ሰው መጅኑን ከሆነ አላህ Subhanahu Wa Ta'ala ጀሃነም አያስገባውም። ስንት ሆኑ? ሶስት። أعطاك الحرية የመምረጥ chance ሰጠህ። ከፈለክ እመን፣ ካልፈለክ አትመን፣ ከፈለክ ስገድ፣ ካልፈለክ አትስገድ። ግን የሰገደ ውጤቱ ምንድነው? ያልሰገደ ውጤቱ ምንድነው? ደው ነግሮሃል። ስለዚህ ምርጫ freedom፣ يعني አንተ independent ሆነህ እንድታስብና ምርጫ ሰጠህ። ስንት ሆኑ? አራት። አምስተኛው ሚዛን፣ ዛሬ የምንነጋገርበት ስለ ሚዛን ነው። አላህ Subhanahu Wa Ta'ala ሚዛን አስቀምጠዋል። ያንተ ጥሩ ስራና መጥፎ ስራ በሚዛን አስቀምጦ በአይንህ ስታይ يعني ወንጀልህ ሲበዛ ብቻ ነው ጀሃነም የሚያስገባ። ስለዚህ እነዚህ አምስት ነገሮች ከተገኙ በኋላ አላህ ጀሃነም ያስገባሃል። ከነዚህ አንድ ከጎደለ ግን ጀሃነም አይገባም ሰው። يقول አቡ ሁረይራ፣ አቡ ሁረይራ ምን ይላል? نعم وما كنا معذبين حتى نبعث رسولا። ይህችን አያ ከነበበ ምን አለ? ወላሂ አለ አንድ ሰው በስህተት ጀሃነም ቢገባ ጀሃነቡ ወይም እሳቱ ሁሉን ያቃጠለ ይህ በስህተት የገባው ሰው አታቃጥለውም። በውስጡ ያለ እኮ ነው። ለምን አታቃጥለውም? ምክንያቱም ዳዕዋ አልደረሰውም፣ ቁርአን አልደረሰውም፣ ረሱል አልተላከለትም። ረሱል ያልተላከለት ሰው አላህ አያዓዝበውም። ወማ ኩና ሙዓዝቢነ ሐታ ነብዓተ ረሱላ። ስለዚህ እነዚህ አምስት አሁን እነሱን አይደለም ለመግለጽ የፈለኩት። አልኪታብ معنا ቁርአን፣ الرسول معنا ነቢይና ሙሐመድ صلى الله عليه وسلم፣ العقل عقل አለን፣ الحرية يعني የመምረጥ ችሎ እንትኑ chance ሰጥቶናል። አሁን የምናገረው ግን ስለ ሚዛን ነው። من عدالة الله سبحانه وتعالى አላህ ፍትሃዊ ጌታ መሆኑን ለማወቅ ከፈለጋችሁ የሁሉ ወንጀል አድርገህ በኩፍር በዚና በመጥፎ ነገር ብጥብጥ አድርገህ አዱንያ በሞት ከዚህ ዓለም ስትለይ ጀሃነም አያስገባህም። መጀመሪያ ሚዛን ነው የሚያመጣው። እስቲ ያንተን ስራ እንምዘነው ይላል። በአይንህ እያየህ አንተ ራስህ ጀሃነም እንድትገባ ራስህ ፍርድ ትሰጣለህ።
ከኔ ጋር ያላችሁ ወንድሞች ራስህ እኮ ነው ፍርድ የምትሰጠው። نعم أنا أستحق النار ትላለህ። እሺ እስቲ እንበል والميزان يا إخوة الميزان حق እኛ ከምናምንበት ትላልቆቹ የኢማን ምሰሶዎች ሚዛን ሐቅ መሆኑን እንዳለ ማመን አለብን። وفيه تتقلب قلوب الصالحين وليست قلوبنا. سبحان الله العظيم. هكذا يقول واحد من العلماء. ሚዛን ሲያዩ ዑለማዎቹና ሳሊሖቹ የልባቸው ትርታ ፈጠን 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 የሚልበት ሚዛን ሲያዩ ነው ይላሉ። እኛ ግን የሚዛንን ትርጉም ስለማናቅ በል እኛ ስንት ሳልሕ ጥሩ ስራ እንደሰራን አሁን አናቅም፣ ስንት መጥፎ ስራ እንደሰራን አናቅም። ለዚህ ነው ሚዛኑ አያስፈራንም፣ አንፈራም በሚዛን። ሳሊሖች ግን አሉ لأن الصالحين يعرفون ماذا قدموا من خير وشر ይህን ነገር ያውቃሉ። ኢማም አቡ ሐኒፋ ብትጠይቃቸው ወይም ሻፊዒ ወይም ዓብዱላህ ብን ዑመር يعرفوا بدقة ምንድነው ያሳለፈው መጥፎ ነገር፣ ምንድነው ጥሩ ያሳለፈው ያውቃሉ። ሙራቂቢን ጅደን ሌል ወነሃር ያኒ ምን እንደሚሰሩ ስለሚያውቁ፣ እኛ ግን ጭምልቅልቅ ያለ ኑሮ ስለምንኖር ሚዛኑ አያስፈራንም። نعم لأنهم كانوا يحاسبون أنفسهم حسابا دقيقا. نعم إذن እነዛ ሳሊሖች አሉ መጥፎ ስራ ለመስራት ወይም ደግሞ በስህተት አንድ ሐራም ለማድረግ ወደዛ ሐራም ለመውደቅ ከተቀራረቡ ካን يحسب لها ألف حساب፣ አንድ ሐራም ለማድረግ 1000 ጊዜ ያስብበት ነበር። እኛ ግን ሐራሙም ሐላሉም የት እንዳለ አናቅም። ስለዚህ ሚዛኑ ብዙ አያስፈራንም። እሺ የቁል ስብሓነ ወተዓላ ሚዛን እንዳለ ማመን እንዳለብን ሚዛኑ በአኼራ ተቀምጦ ጥሩና መጥፎ ስራችን እንደሚመዘን የቁል ስብሓነ ወተዓላ ወልወዝኑ የውመኢዝን الحق فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم بما كانوا بآياتنا يظلمون. إذن والوزن حق ይህ አንድ ነው። ويقول سبحانه وتعالى في آية أخرى ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين. ና ሚዛን አለ። ጉንዳን የምታህል ስራ ጥሩ ሆነ መጥፎ እዛ ይቀመጣል። አንተ በአይንህ እኮ ነው የምታየው። አንተ በአይንህ አይተህ ትፈርዳለህ ማለት ነው። ويقول سبحانه وتعالى في آية أخرى فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون. تمام. ይህን ካልን በኋላ ወንድሞች አሁን ወደ እንትን ልውሰዳችሁ። ምን አሉ? نعم ይህን ካልኩ በኋላ ወንድሞች ምን ይላል? ومن عظمة شأن الميزان ይህ ሚዛን በጣም ትልቅ መሆኑን واهتمام النبي صلى الله عليه وسلم به ነቢያችን ስለ ሚዛን ሲጠየቁ በጣም አተኩረው ይናገሩ ነበር። ምን አሉ? وكان يكون النبي صلى الله عليه وسلم مهموما مغموما بأمته وما يحصل عليهم. اسمعوا معي هذا الحديث الصحيح عن النبي صلى الله عليه وسلم. من قالوا أن كان أنس بن مالك، عن أنس بن مالك قال سألت النبي صلى الله عليه وسلم أن يشفع لي يوم القيامة. يا رسول الله نجا يوم القيامة የእርስዎን ሸፋዓ እፈልጋለሁ፣ አማላጅ ማለት ነው። ያኒ አማላጅ ሆናችሁ ከአላህ አስታርቃችሁ ጀና እንድገባ ተስፋ አደርጋለሁ አላቸው። ቃል አና ፋዒሉን ያ አነስ አሉት። እሺ ያኒ አደርጋለሁ፣ ሸፊዕ ሆንልሃለሁ አሉት። አና ፋዒሉን ቃለ ፈአይነ አጥሉቡከ። ኢዘን የውም አልቂያማ ሲሆን የት ነው የማገኘህ? የውም አልቂያማ ከአደም ጀምሮ እስከ ቅያማ ቀን ያለው ሰው billions trillions ምን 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 የተሰበሰበበት የት አለህ ብዬ ልፈልግህ አላቸው። فأين أطلبك يوم القيامة يا نبي الله؟
قال صلى الله عليه وسلم اطلبني أول ما تطلبني على الصراط عند الصراط. قال قلت فإذا لم ألقاك በሲራጥ ካላገኘሁ قال فأنا عند الميزان. قال قلت فإن لم ألقاك في عند الميزان قال فأنا عند الحوض بحوض ነው የምታገኘኝ። لا أخطئ هذه الثلاثة المواطن يوم القيامة። እነዚህ ሶስት ቦታዎች እዛ ካላገኘኝ እዛ ካላገኘኝ በሶስቱም እየተዘዋወርኩ ነው። ስለዚህ ከሶስቱም አንድ ቦታ ታገኛለህ። እነዚህ በጣም በጣም አስፈላጊ መሆናቸውን በዚህ ሐዲስ እንረጋገጣለን ማለት ነው። نعم ألم تسمع يا أخوة ከኔ ጋር ስማ أن النبي صلى الله عليه وسلم أعطي ثلاث دعوات። ነቢያችን صلى الله عليه وسلم የነቢያችን صلى الله عليه وسلم ዱዓ አላህ ይቀበለዋል። ሁሉ ጊዜ ነው የሚቀበለው። ላኪን አንዳንድ ጊዜ አላህ Subhanahu Wa Ta'ala ገጸ በረከት ወይም ህያብ ይሰጣል ለአንዳንድ ነቢዮች። እስቲ ሶስት አራት ዱዓ ሰጥቻለሁ አሁን በላቸውና ሶስቱም እቀበላለሁ ብሎ ገና ነብዩ ዱዓ ሳያደርግ ዱዓዎቹ እንደተቀበላቸው አላህ Subhanahu Wa Ta'ala ይነግራቸዋል። ስለዚህ አንድ ቀን ጅብሪል መጣና ምን አለው? ያ ረሱላላህ إن الله سبحانه وتعالى يقرئك السلام وادعو ثلاث دعوات الله سيستجيبه لك ብሎ ጅብሪል ነገራቸው ማለት ነው። አሁን ምን ታስባላችሁ እናንተ ወንድሞች? ነቢያችን አሁን ለዓኢሻ ነው ዱዓ የሚያደርጉላት ወይስ ለልጆቻቸው ናቸው ወይስ ለራሳቸው ነው? እኛ የምንጠብቀው በጣም አላህ ይቀበላቸው 100% እርግጠኛ የሆነ ተቀባይነት ያላቸው ዱዓ ከሆኑ እኔ እናንተ ለራሴ ለቤተሰቦቼና ለምንድን ነው የምንለው? ግን ነቢያችን ተመልከቱ ምን አሉ? يقول ثلاث دعوات مستجابات ومعه جبريل فقال في الأولى اللهم اغفر لأمتي قالوا نبياتችን اللهم اغفر لأمتي። جبريل يسمانه فقال جبريل يا محمد بقي اثنتان ሁለት ዳዕዋት ቀረ፣ አንዱ ሄደ خلاص ለኡመት ሰጠው አሉ። እሺ ያሉና فقال النبي صلى الله عليه وسلم في الدعوة الثانية اللهم اغفر لأمتي አሉ። ጅብሪል ተደነቀና يا رسول الله ሁለቱም ዱዓ እኮ ለኡመት ሰጣቸው፣ አሁን እኮ አንዲት ቀረች አሉ። فقال النبي صلى الله عليه وسلم أما الثالثة سأدخرها ليوم تحتاجني أمتي حتى إبراهيم عليه السلام يجثو على ركبتيه ويقول اللهم سلم اللهم سلم። እና ሶስተኛው ዳዕዋ ግን ለአኼራ ነው የማስተላልፈው። በዛ ጊዜ የኔ ኡመት በጣም እኔ አስፈልጋቸዋለሁ፣ ይፈልጉኛል። በዛ ጊዜ ሐታ ኢብራሂም عليه السلام أبا الأنبياء الذي يعني سبحان الله አላህ በጣም አሞግሶ ያልጠገበው ኢብራሂም በሁለት ጉልበቱ ተንበርክኮ اللهم سلم اللهم سلم የሚልበት ቀን ስለሆነ ሶስተኛው ዳዕዋ ግን ለኡመቴ እንዲሆነኝ ወደ አኺራ አስተላልፈዋለሁ አለው። سبحان الله العظيم። ويقول سلم سلم صرفها كلها لأمته። وعكس هذا يا أخوة، عكس هذا ላጫውታችሁ هذا تروي كتب بني إسرائيل። بني إسرائيل በመጽሐፋቸው ብዙ የሆነና ያልሆነ ነው የተጻፈው አይደለም፣ መጠንቀቅ አለብን። ላኪን አላህ Subhanahu Wa Ta'ala በቁርአኑ የጠቀሰው አንድ ሰው አለ من بني إسرائيل اسمه بلعام ابن بعوراء። بلعام ابن بعوراء። وقصص بني إسرائيل يا أخوة أن ነገር ልስጣችሁ ስለ يعني بني إسرائيل በመጽሐፎቻቸው የተጻፉ ስለነሱ ትንሽ እንትን ልስጣችሁ። قصص بني إسرائيل شأننا فيها وخاصة في العقيدة والشرع إن وافقت القرآن أخذناها وإن لم توافق تركناها. تمام። በሸርዕና በዓቂዳ ከሆነ የበኒ እስራኤል መጽሐፍ ካነበብንና አንድ ነገር ካገኘን ወደ ቁርአን ነው የምንወስደው። ከቁርአን ጋር ይስማማል እንወስደዋለን፣ ከቁርአን አይስማማም እንጥለዋለን። እሺ። ولكن قالوا أما في القصص ዝም ብሎ በታሪክና በወሬ ምናምን ከሆነ ግን አለ وقصص بني إسرائيل نعم يقول مجرد قصص ከሆነ ግን إن شئنا صدقناه وإن شئنا رفضناه። እና ታሪክ ከሆነ ዓቂዳን የማይነካ፣ ህግና ደንብ የማይነካ፣ የእስልምናን ህግና ደንብ የማይነካ ከሆነ፣ ዝም ብሎ ታሪክ ከሆነ ግን ከፈለክ ውሰደው፣ ከፈለክ አትውሰደው፣ ከፈለክ እመነው፣ ከፈለክም አትመነው። وأعطيكم موجز حكم قصص بني إسرائيل. فالحديث رواه أحمد وأبو داود وعن أبي هريرة بلفظ يقول النبي صلى الله عليه وسلم: حدثوا عن بني إسرائيل ولا حرج. ስለ በኒ እስራኤል ታሪክ ተናገሩ፣ ምንም አይደለም። ግን እንዳልኳችሁ ነው፣ ሽሩጡ ዓቂዳን የሚነካና ሸርዕ የሚነካ ከሆነ፣ ከቁርአን የሚጻረር ከሆነ አንወስደውም። ورواه البخاري من حديث عبد الله بن عمرو بن العاص بلفظ: بلغوا عني ولو آية وحدثوا عن بني إسرائيل ولا حرج ومن كذب علي متعمدا فليتبوأ مقعده من النار. وهذا الحديث صحيح، صححه بعد كثير من مخرجين الحديث. إذن نقول يعني ስለ قصص بني إسرائيل يعني አንብብ ወይም ደግሞ እወቅ፣ የቀሰስ ብቻ ከሆነ ውሰደው አትውሰደው የራሱ ጉዳይ ነው። وعلى كل حال فالمعنى واحد، وهو أنه يجوز للمسلم أن ينقل كلامهم وأخبارهم الموجودة في كتبهم دون تقيد بالبحث. يعني ብዙ ነገር ስለሱ ጠለቅ ብለህ እንትን ማድረግ የለብህም። عن صحة الإسناد ይህ صحيح ነው ይህ صحيح አይደለም መጀመሪያ ለማወቅ አትችልም። ታሪክ ነው። በኒ እስራኤል በመጽሐፋቸው የጻፉት ታሪኮች ናቸው። ያኒ ተመቸህ ውሰደው ስማው፣ ያኒ ውሸት ካልከው ደግሞ ውሸት ይሁን። بل تحكي أخبارهم كما هي للعبرة والاتعاظ. لكن ትምህርት የሚሰጥ ከሆነ፣ ልብ የሚያንቀሳቅስ ከሆነ፣ ኢማን የሚሰጥ ከሆነ ግን አንብበውና ውሰደው አሉ። إلا ما علم أنه كذب. لكن ይህ አሁን ታሪክ ትሰማና ከቁርአንና ከሱና ይህ ታሪክ ስህተት ነው የሚል ካለ አትውሰደው። እንደ ታሪክ ከሆነ ግን እና ዋዕዝና ኢርሻድ ልብ የሚያንቀሳቅስና ኢማን የሚሰጥ ከሆነ ግን አንብበው ምንም አይጎዳህም አሉ። ይህ ሁሉ የተናገርኩት ለምን መሰላችሁ? አሁን ስለ በልዓም ኢብኒ ባዑራ አላህ በቁርአን የጠቀሰው በሱረት አልአዕራፍ ስለሱ ልነግራችሁ ነው የፈለኩት። ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሶስት ዳዕዋት ለኡመታቸው ሰጡ። قال الإمام الخطابي: ليس معناه إباحة الكذب في أخبار بني إسرائيل ورفع الحرج عمن نقل عنهم الكذب، ولكن معناه الرخصة في الحديث عنهم على معنى البلاغ، وإن لم يتحقق صحة ذلك ينقل الإسناد، وذلك لأنه أمر قد تعذر في أخبارهم لبعد المسافة. ይህን ቅሳ አንድ ቅሳ ታመጣና ትክክል ነው ትክክል አይደለም ለማለት አትችልም። لبعد المسافة يعني ከ2000 ዓመት የተደረገ ወይም ከ3000 ዓመት የሆነ ነገር ስለሆነ አንብበው እና የልብ ኢማን የሚሰጥህ ከሆነ፣ ልብህ ያኒ የሚያለሰልስ ነገር ከሆነ ውሰደው፣ ይጠቅምሃል። طيب ووقوع الفترة بين زمان النبوة وفيه دليل على أن الحديث لا يجوز عن النبي صلى الله عليه وسلم. ከነቢያችን የመጣ ቅሳ ግን لابد أن تتأكد. ከነቢያችን የመጣ የሆነው ነገር ወሬ ይሁን ዓቂዳ ይሁን ሸርዕ ይሁን ሱና ይሁን ትክክል ካልሆነ መናገርም የለብህም። ትክክል ካልሆነ ይህ ዲን ነው ብለህ መንገር የለብህም። የበኒ እስራኤል ግን አንተ ራስህ እንዲያውም አትችልም፣ ትክክል ነው ትክክል ለማለት አትችልም አሉ። فالذي حصل አሁን ወደ በልዓም ባዑራ ልውሰዳችሁ ወንድሞች። በልዓም ኢብኒ ባዑራ حسب ما روته كتب بني إسرائيل أنه كان عالما كبيرا مستجاب الدعوة. ቁርአኑም እንደዚህ ይላል። ቁርአኑ በሱረት አልአዕራፍ እንደዚህ እንደነበረ ይነግረናል። ከባድ ዓሊም ነው የነበረው ሰውየው። እንዲያውም አሉ ወካነ መዐሁ 12,000 طالب፣ 12,000 ተማሪዎች من أحبار بني إسرائيل፣ ትላልቅ ዑለማዎች የበኒ እስራኤል በሱ ስር ቁጭ ብሎ ከሱ ዕልም ይጽፉ ነበር። ዓሊም ነበር፣ ዓሊም ከቢር።
ለምንድን ነው ዓሊም ከቢር ይሆናሉ? يكتبون عنه العلم ولم يكن علمه من مدرسة أو جامعة بل من لدن حكيم عليم። የሱ علم ቀጥታ የነቢያችን علم እኮ መድረሳ ገብተው ዩኒቨርሲቲ ገብተው ከሼክ ተምሮ አይደለም የነቢያችን። هو من لدن علم لدن ይባላል። من لدن حكيم عليم። አላህ Subhanahu Wa Ta'ala ልባቸው ከፍቶ በልባቸው ውስጥ በዕልም የታሸ ልብ ነው ያላቸው። ከአላህ ነው ቀጥታ ከአላህ መጥቶ ዕልሙ በልባቸው የታሸ ዕልም ነው የነቢያችን። ያ ሰውየው እንደዚህ ነበር አሉ። ሱብሃንአላህ አልዓዚም። ቁርአን እቀራላችኋለሁ ምን እንዳለ Subhanahu Wa Ta'ala። يقول سبحانه وتعالى واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين። يا محمد صلى الله عليه وسلم ويا أمة محمد نعم صلى الله عليه وسلم የበልዓም ኢብኒ ባዑራ ወይም የዚህ ሰው ታሪክ ንገሩ፣ ተናገሩ፣ ለኡመት ሙሐመድ አድርሱልኝ አለ አላህ Subhanahu Wa Ta'ala። ወትሉ ዐለይሂም ነበአ الذي آتيناه آياتنا። ዑለማዎቹ ምን አሉ? አተይናሁ አያቲና ተአምር የሆነ ነገር ነበረው ይህ ሰውየው። 12,000 ሼኾች በሱ ስር ይማሩ ነበር። ዒልሙ ከሼኽና ከዩኒቨርሲቲ የመጣ አይደለም። هو من عند الله رأسا። ይህን ሁሉ ደሞ ሙስተጃበ ዳዕዋ ነበር። አላሁማ ብሎ ዱዓ ካደረገ على طول አላህ ይቀበለዋል። በተለይ አንድ ዋሻ ነበረች። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሒራ እንደነበራቸው አንድ ዋሻ ነበረች። እሱ እዛ ሄዶ ዒባዳ ያደርጋል። እዛ ቁጭ ብሎ ዱዓ ዳዕዋ ካደረገ ዱዓ ካደረገ አላህ Subhanahu Wa Ta'ala ይቀይረዋል። ይህ ተራራ ወደ አውሮፕላን ቀይረው ካለ አላህ ይቀይርለታል። ሙስተጃበ ዳዕዋ ነበር። ላኪን ፈንሰለኸ ሚንሃ ራሱ በወንጀሉ በዝኑቡ በማዕስያው ሽሉክ ብሎ ከዛ ከአላህ ረሕማ ወጣና እንግዲህ ከአላህ የወጣ የአላህን ህግ መከታተል ከተወ ከዛ ከወጣ ማንን ይከታተላል? ወንድሞች ቀጥታ ሸይጣን ነው የሚከታተለው። በዚህ አዱንያ ሁለት ማዓስከር ነው ያለ፣ ኢማ ማዓስከር ረቡና Subhanahu Wa Ta'ala ወኢማ ማዓስከር الشيطان፣ ማዓስከር الኢማን፣ ማዓስከር الشيطان። ከኢማን የወጣ ወደ ሸይጣን ማዓስከር ነው የሚሄደው። አላህ ምን አለ? ፈንሰለኸ ሚንሃ ፈአትበዐሁ፣ አትበዐሁ مش ተቢዐሁ፣ አትበዐሁ يعني ሸይጣን እንግዲህ ከአላህ ከተጣላ ተከተለኝ አለው። ፈአትበዐሁ الشيطان فكان من الغاوين። እሺ ከዛ ቀጥሎ ምን ይላል አላህ Subhanahu Wa Ta'ala? ወለው ሽእና ለረፈዕናሁ ቢሃ ወላኪነሁ አኽለደ ኢላ الأርض። እኛ እኮ ወደ ላይ ከፍ ያለ የነቢዮች ደረጃ ልናደርሰው ነበር፣ ላኪን እምቢ አለ። እምቢ ብሎ ሽሉክ ብሎ ልክ ፈንሰለኸ ማለት ቆዳ በግ ስታርድ ምንድነው የምታደርገው? ቆዳው ቀርፈህ ነው የምታወጣው። ራሱ ተቀርፎ ከአላህ ረህማ አልፈልግም ብሎ ወጣ። ተማም ወላኪነሁ አኽለደ ኢላ الأርض ወተበዐ هواه فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآياتنا። መጨረሻ من አለ አላህ Subhanahu Wa Ta'ala? فاقصص القصص لعلهم يتفكرون። ይህን ታሪክ ለማንኛውም ሰው እስላም የተባለ ሰው ንገረው፣ ይወቀው። የበልዓም ብን ባዑራ ታሪክ ሁሉ ይወቀው አለ አላህ Subhanahu Wa Ta'ala። ሱብሃንአላህ አልዓዚም። ይህ ሰውየው ምን እንዳደረገ ልንገራችሁ። ሙስተጃበ ዳዕዋ ነበር አሉ። በጣም በጣም ዱዓ ካደረገ አላህ ይቀበለዋል። እና ካደረገው መጥፎ ነገር ልንገራችሁ። ሁለት ትላልቅ መጥፎ ነገር አደረገ ሰውየው። መጀመሪያ ደረጃ ሰይድና ሙሳ በዛ ጊዜ 70,000 ወታደሮች ይዞ በሰሐራ በቲህ የሚባለው በሰሐራ እንትኑ በምድረ በዳው እንደዚህ ዳዕዋ ያደረገ ይኮበልል ነበር ሰይድና ሙሳ። ምክንያቱም ለ40 ዓመት ቲህ የተባለው ቅጣት ተቀጥቶ ነበር የሙሳ ተከታዮች። አሁን ይህ በልዓም ኢብኒ ባዑራ በነበረበት ቦታ ሙሳ እየመጣ ነው ብለው ነገሩት። ሙሳ 70,000 ወታደሮች ይዞ እየመጣ ነው። ጠይብ ምንድነው ረሱል እኮ ነው አላቸው። ላ ያ በልዓም ዱዓ አድርግና ሙሳን እንዲያጠፋ አላህ ሙሳን እንዲያጠፋ ዱዓ አድርግልን አሉት። አረ ምን ነካችሁ እናንተ ህዝብ?
ሙሳ እኮ ረሱል እኮ ነው፣ ከኔ በላይ እኮ ነው። ሙሳ እኮ ለአላህ ዳዕዋ እያደረገ ለአላህ የሚሰብክ ሰው እኮ ነው ቢላቸው ላ አሉት። ከዛ በኋላ ወርቅ ጨርቅ ቢሰጡት ምን ቢሰጡት ምን ቢሰጡት በቃ እምቢ አለ። ነቢያችን ምን አሉ? ما تركت فيكم أشد على الرجال فتنة أشد على الرجال من النساء። ትልቁ ፊትና የተውኩት ያኒ ኒሳእ ናቸው፣ የሴት ነገር በጣም ተጠንቀቁ፣ ፊትና ናቸው አሉን። እንዲያውም ምን አሉ ነቢያችን? أول فتنة بني إسرائيل كانت امرأة፣ በሴት ነበር ትልቁ ፊትና የመጣው። አሁን ኩቱብ በኒ እስራኤል ምን አሉ? እምቢ ሲላቸው አላህን ፈርቶ እምቢ ሲል እምቢ ሲል መጨረሻ ሴት ላኩለት፣ ሚስቱ ላኩለት አሉ። ሚስቱ ሱብሃንአላህ የአቡ ኢብራሂም የአቡ ጃዕፈር የአቡ ፉላን እያለች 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 እሺ እንደሚል አደረገችው። አሁን ሰውየው خلاص ለሙሳ እኮ ነው ሙሳን አጥፋልን ብሎ ዱዓ ሊያረግ ወደዛ ዋሻው ወደዛ ይሄድ ነበር። አሁን የምላችሁ ነገር ብዙ ሼኾችና ዑለማዎቹ በኹጥባ ቆመው የነገሩት ነው እና ትክክል ወሬ ነው አሁን የምላችሁ። ያው የበኒ እስራኤል ወሬ ያልኳችሁ ግን ቀጥዬ የማመጣው ነገር ነው። እና ዱዓ ለማድረግ ወደዛ ዋሻው እየሄደ ወደዛ ዋሻ ሲደርስ ትንሽ ሲቀረው የያዛት ፈረስ ቆመች። አልሄድም አለች። ቢመታት አልሄድም፣ ቢመታት አልሄድም። ይህ ትልቁ የአላህ መልእክት እኮ ነው። ተው በልዓም ለሙሳ ዱዓ ልታረግ ነው የምትሄደው እና ተው ማለት ነው ይህ ነገር። ሰውየው ግን አልሰማም። ምክንያቱም ሴት የላከችው ሞት አይፈራም ይባላል። አሁን ምን አደረገ? ፈረሱን ወደ ኋላ ቢላት ትሄዳለች፣ ወደ ቀኝ ቢላት ትሄዳለች፣ ወደ ግራ ቢያደርጋት ትሄዳለች፣ ወደ ዋሻው ቢያደርጋት አትሄድም፣ ትቆማለች። ይህ ነገር ትልቅ ትምህርት ነበር። ግን عاند وكابر ፈረሱን እግሩ ሰበረውና ትቶ ወደ በእግሩ ሄደ ወደዛ ዋሻው። ዋሻው ሆኖ ዱዓ ያደርጋል። اللهم أهلك موسى اللهم أهلك موسى وقومه እያለ ዱዓ ሲያደርግ አላህ ምን አደረገው? ምላሱ በሙሉ ከውስጥ ጀምሮ ምላሱ በሙሉ ዝልዝል አድርጎ አወጣው። ምላሱ አወጣው፣ አ አ አ አ ማለት ጀመረ። የሁላችሁ ቁርአን እንደዚህ ይላል፣ فمثله كمثل الكلب إن تحمل عليه يلهث። ውሻ ውሃ ጠምቶ ሲመጣ ሃ ሃ ሃ ይላል፣ ምላሱ ገትሮ እንደዚህ ይላል። ብትመታው እንደዚህ ነው፣ ዝም ብትል እንደዚህ ነው። እንትኑ ውሻው ልክ እንደ ውሻ አደረገው አላህ Subhanahu Wa Ta'ala። إن تحمل عليه يلهث أو تتركه يلهث እና ምላሱን ዘለዘለውና ከዛ ተስፋ ቆርጦ ወደ ህዝቡ ተመለሰ። ወደ ህዝቡ ሲመለስ ምን አላቸው? የሁላችሁ ሁለተኛው እንትን ተመልከቱ። ሁለተኛው ወንጀል ከመጀመሪያ ወንጀል አሁን ይብሳል ያደረገው። መጀመሪያ አላህ ተው ዱዓ ታርግለት ብሎ ፈረሱን ሲያስቆም እምቢ አለ። አሁን ግን ያደረገው ወንጀል ኩፋሮቹም እንኳን አያደርጉት። ምክንያቱም እንሰለኽ خلاص ከአላህ ረሕማ ወጣ እኮ። ምን አለ ህዝቡን ሰበሰበና አዩሃ الناس አላቸው፣ አላህ Subhanahu Wa Ta'ala መላሴን ዘልዝሎ ያኒ ቂም በቀል ተወጣብኛል። እኔ ግን አሁን ከዛ የባሰ አላህ የማይወድ እሱን ለማብሸቅ ከዛ የባሰ ስራ ሰራለሁ አለ። ምንድነው የምትሰራው? ሴቶቹን ሰብስብልኝ አሉ። አሉ የተባሉ በበኒ እስራኤል ወጣት የሆኑ ቆንጆ ቆንጆ ልጃገረዶች በሙሉ ሰብስቡልኝ አለ። هو ሙጣዕ ወንድሞች፣ ሙጣዕ ማለት ቁጭ በል ካለ ህዝቡ በሙሉ ይቀመጣል። ቁሙ ካላቸው ሁሉም በሙሉ ይቆማሉ። ተኙ ካላቸው ሁሉም ይተኛሉ። ሙጣዕ ማለት ያኒ ትእዛዙ የማይነፍግ ህዝብ ነው ካሱ ጋር ያለ። አሁን ምን አላቸው? ጠቅላላ አሉ የተባሉ ልጃገረዶች beautiful የሆኑ ጥሩ እንትን ልብስ አልብሳቸው አምጡልኝ አለ። 30,000 ሴቶች ተሰበሰቡ አሉ። 30 ሴቶች ተሰበሰቡና ለብቻቸው አድርጎ ምን አላቸው? እናንተ ሴቶች ሙሳን ለማጥፋት ከፈለግን አላቸው፣ እኔ ምስጢር አውቃለሁ አላቸው። ሂዱና ሙሳ 70,000 ወታደሮች ይዞ ይገኛል።
እናንተ በዛም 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 ተሰብስባችሁ ሳይሆን በዚህ አምስት በዛ አምስት በዛ አምስት ግቡ ወደ ወታደሮቹ። ወታደሮቹ ያኒ ሴት ሳያዩ ስንት ወር ስንት ዓመት ሆነዋል። እናንተን ሲያገኙ በጣም ይጓጓሉና ከዛ በኋላ እያንዳንዳችሁ እናንተ ሴቶች አንድ ወታደር መጥቶ እጅሽ ከያዘ እምቢ አትበዩ፣ በቃ ነፍስሽን ስጪው አላት። 30,000 በቃ በዛም በዛም ሄዶ በወታደሮቹ ውስጥ ገቡ። ከዛ በኋላ ወታደሮቹ የት አገኘን ብለው ተሳሳቱና ዚና ጀመሩ አሉ። እንዲያውም የወታደሮቹ ርዕስ የነበረው አሉ አንዲት ጥሩ ልጅ ያኒ ቆንጆ ልጅ ይዞ በዛ በሱ ድንኳን ሄዶ ዚና ሲያደርግ አሉ እሱ በላይ ሆኖ እሷ በታች ሆኖ ዚና ያደረጉ፣ ጅብሪል መጣና በተወርዋሪ ጦር አድርጎ በጀርባው ላይ ሲከተው በጀርባው ገብቶ በሆዱ ወጥቶ ሴትዋን በሆዷ ገብቶ በጀርባው ወጣ ጦሩ፣ እዛ ሞቱ ማለት ነው። አሁን አላህ ተቆጣና ጣዑን የሚባል ላከ ያሉ። ጣዑን ማለት ኮሌራ ማለት ነው። በሶስት ቀን ተቅማጥ አውጥቶ ትኩሳት አድርጎ የሚገድል በሽታ ነው። 60,000 ገደለ። አሁን ብዙ የታሪክ መጽሐፍ ብታነቡ ይህን እንዳለ ቁጭ ብሎ ታገኛላችሁ። ይህ ነገር እንዲያውም እኔ ምንድነው ታሪክ ምን አይነት ታሪክ ነው ብዬ ስደነቅ ሶስት ትላልቅ ዑለማዎቹ በኹጥበተል መስጂድ ሲኸጥቡ ሳይ ለካ ይህ ነገር እንደ ወሬ እንደ ታሪክ መስማት አለብን። ምክንያቱም ኢማን ይሰጠናል። ፋሕሻ ከበዛ አላህ ይቆጣልና ትልቅ በላ እንደሚጥል እንማርበታለን አልኩ። ይህን ሲጨረስ እንግዲህ በልዓም ብን ባዑራ አላህ ለዓነውና ከረሕመቱ ሄደ። يقول سبحانه وتعالى إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآياتنا فاقصص القصص لعلهم يتفكرون ساء مثلا القوم الذين كذبوا بآياتنا وأنفسهم كانوا يظلمون። በዚህ ሲጨረስ እስካሁን ድረስ ያልኩት ወንድሞች ትክክል ወሬ ነው። ታሪኩ ትክክል ይመስላል። ምክንያቱም ብዙ ሙፈሲሮች በመጽሐፋቸው አስቀምጠዋል። ብዙ ዑለማዎች አሁን ያሉ ዑለማዎችም በኹጥባ ሲናገሩ ስለሰማሁ ነው። ላኪን ሐቂቀተን የበኒ እስራኤል መጽሐፍ ያስቀመጠው ሌላ ልንገራችሁ። ከፈለጋችሁት እመኑ፣ ከፈለጋችሁት ደግሞ አትመኑት። ምክንያቱም ነቢያችን እንዳሉት ነው ነገሩ። ምን አላሉ? የዚህ በልዓም ኢብን ባዑራ ልክ እንደ ነቢዮች ሶስት ዳዕዋ ሰጠው። አሁን ይህ ነው እንግዲህ ዋናው ነገሩ። ይህን ለመግለጽ ነው ሁሉ የተናገርኩት። አሁን በልዓም ኢብን ባዑራ አላህ የሚወደው ስራ ይሰራ ነበር፣ ዓሊም ነበር፣ ተቂ ነበር፣ ዓብድ ነበር። አላህ Subhanahu Wa Ta'ala ሶስት ዳዕዋት ሰጠዋሉ። እንግዲህ የበኒ እስራኤል ታሪክ ነው። ሶስት ዳዕዋት ሙስተጃባት፣ ያኒ ሶስት ዳዕዋ አድርግና ልስጥህ አለው አሉ። ከዛ በኋላ ምን አደረጋሉ? ሚስቱ ነበረችና ሚስቱ ያ በልዓም ያ በልዓም ያ በልዓም ብላ አንድ ዱዓ ወሰደች አሉ። ምን አለች? ያ በልዓም ادعو الله أن يجعلني أجمل أجمل مرأة في العالم። በልዓም ምን አደረገ? اللهم يا رب اجعل زوجتي أجمل مرأة في العالم። አላህ ተቀበለለትና በጣም beautiful ሴት አደረጋት። አሁን ሶስት አራት ልጆች ወልዳለች። ቁንጅና መጣ። ራስዋ ከፍ ማድረግ ጀመረች። ልጅቷ እንግዲህ መልኳ በጣም ስለ እንትን ስላለ ከፍ ስላለ መንገድና መስመር ትታ መሳሳት ጀመረች። ወደ መጥፎ ስራና ወደ መጥፎ መንገድ መሄድ ከጀመረች በኋላ በልዓም ኢብን ባዑራ በጣም ተቆጣና ተናደዳሉ። اللهم اجعلها كلبا ينبح ብሎ ዱዓ አደረጋሉ። ይህች ሴት እንደዚህ ስላደረገችኝ፣ ሁለተኛ እንግዲህ ሹፍ፣ አንደኛው እሷ beautiful እንድትሆን ዱዓው ወደዚህ አወጣው ማለት ነው። ሁለተኛ ደግሞ በጣም ስላናደደችው በቃ ውሻ ውው ብሎ የሚሄድ ውሻ እብድ ውሻ አድርጋት አለና እብድ ውሻ አደረጋት አሉ በኒ እስራኤል። ስንት ቀሩ ዱዓዎቹ? አንዲት ዱዓ ብቻ ቀረች አሉ። ከዛ በኋላ ልጆቿ መጡና ባባ ያ ባባ ያ አቡና ተሳስተሃል፣ ህዝቡ በሙሉ እኮ ሰደበን፣ እናታችን ልክ እንደ ውሻ በየመንደሩ በየአገሩ እየሄደች እንደ ውሻ ውው ያለች ያበደ ውሻ እንደዚህ ያደረካት ምን ነው እኛ ምናምን ብለው ሲለምኑት ሶስተኛ ዳዕዋ መጣና اللهم يا ربي ردها إلى ما كانت إليه አለና ወደ ሰው መጣች፣ ጥሩ ሰው ያኒ beautiful ሰው ሆነች አሉ። ይህ እንግዲህ የበኒ እስራኤል ንግግር ነው። ምንድነው ዋናው መልእክቱ? ነቢያችን ሰለላሁ ዐለይሂ ወሰለምና ይህን ሰውየው ብናወዳድር ሶስት ዳዕዋት ሙስተጃባ ሰማይና መሬት የሚፈነቅሉ ዱዓዎች ናቸው እነዚህ ነቢያችን ለኡመት ሙሐመድ ሲሰጡ፣ ይህ ሰውየው ደግሞ ለሚስቱ ብቻ እርግፍ አድርጎ ዱዓዎቹን እዛ ጠፋው ይባላል። على كل حال እስቲ እንሂድና አላህ Subhanahu Wa Ta'ala يقول النبي صلى الله عليه وسلم يوضع الميزان፣ ስለ ሚዛኑ እንግዲህ ልናገር አሁን። يوضع الميزان يوم القيامة፣ يوم القيامة ሚዛኑ አንድ ቦታ ይቀመጣል። الله أعلم እንዴት እንደሆነ። فلو وزن فيه السماوات والأرض يقول النبي صلى الله عليه وسلم في حديث صحيح لو وزن فيه السماوات والأرض لوسعت። ሰባት ሰማይና መሬት አምጥተህ እዛ ብታስቀምጣቸው እዛ እንደ አንድ ኻትም ቁጭ ይላሉ። ያኒ ምን ማለት ነው? ሚዛኑ በጣም ትልቅና ሰፊ ነው። فتقول الملائكة يا رب لمن يزن هذا፣ ምን አይነት ሚዛን ነው ይህ ነገር ሰባት ሰማይ የሚያስቀምጥ ሚዛን ለማን ነው ብለው ሲጠይቁ فيقول الله سبحانه وتعالى لمن شئت من خلقي فيقولون سبحانك ما عبدناك حق عبادتك። ኧረ ትልቅ ነህ ጌታዬ፣ ይህን ነገር ሚዛን ከሰማይ ከመሬት ከምን ከምን የላቀ ግዝፍነት ያለው የፈጠርክ እኛ የሚገባህ ዒባዳ አልሰጠንም ብለው ጎንበስ ብለው ለአላህ ትህትና ያሳያሉ ማለት ነው። ላኪን መለዚ ዩዘን፣ ይህ ሚዛን ከሰባት ሰማይ በላይ ትልቅነት ካለው ምንድነው እዛ ሚዛን የሚቀመጠው? ማንስ ነው ማን ነው የሚመዘነው እዛ? ተራ የሚናገረው አሁን ሁሉ ዓቂዳ ነው። የቁሉ የሚመዘነው ከሶስቱ አንዱ ነው አሉ ዑለማዎቹ። የሚመዘነው ስራ ዑለማዎቹ በሶስት ተከፈሉ ማለት ነው። قال بعض العلماء أن الموزون هي الأعمال نفسها፣ የሰራኸው ስራ መጥፎና ጥሩ ስራ፣ መጥፎ በቀኝ ሚዛን፣ ጥሩ በቀኝ ሚዛን፣ መጥፎ ደግሞ በግራ ሚዛን ይቀመጥና አንዱ ወደ ታች ከሄደ ማሻአላህ ያኒ ጥሩ ስራ ከሆነ ያኒ ድል ተጎናጽፈሃል አልፈሃል ማለት ነው። እና አዕማሎቹ ናቸው ስራዎቹ ናቸው አሉ። فقالوا تجسم ثم توضع الميزان። بعد أهل التوحيد ምን አሉ? የሰራኸው ስራ ልክ እንደ አንድ የሚመዘን ዕቃ ይሆንና እዛ ያስቀምጠዋል። وهذا القول له أدلة كثيرة من صحيح السنة منها يعني ይህ የዑለማዎቹ አስተያየት ልክ መሆኑን የነቢያችን ሐዲስ የሚደግፈው ነው አሉ። قول النبي صلى الله عليه وسلم فيما رواه البخاري وغيره كلمتان حبيبتان إلى الرحمن خفيفتان على اللسان ثقيلتان في الميزان سبحان الله وبحمده سبحان الله العظيم። إذن ግልጽ የሆነው ንግግር የነቢያችን በሚዛን አስቀምጠ በጣም ከባድ ሚዛን ያላቸው ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም ሲል የዋለ ያደረ ሚዛኑ በእውነት በእውነት በጣም ትልቅ እንትን ሚዛን አለው ማለት ነው። ሱብሃንአላህ ወቢሐምዲሂ ደግሞ ምን አሉ? ከሊመታን ሐቢበታን ኢላ الرحمن በጣም ይወዳቸዋል አላህ። خفيفتان على اللسان እስቲ በሉ እስቲ ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም 100 ጊዜ እኮ በ5 ደቂቃ ትጨርሰዋለህ። طيب ስለዚህ የሚመዘነው ስራው ነው አሉ። ሌሎቹ ደግሞ ዑለማዎቹ ምን አለ? أن الذي يوزن هو العامل نفسه። ኢብራሂም ሲራጅ أخي في الله በሰሩት ስራ በሰውነታቸው ውስጥ ይሆንና ስራው ራሱ ሰውየው ነው የሚመዘነው አሉ። نعم فيثقل الإنسان في الميزان أو يخف እንግዲህ ሰውየው ነው የሚቀመጠው بمقدار إيمانه وعمله لا لضخامة جسمه ትልቅ የሆነው ሰው ግዙፍ የሆነው አይደለም፣ በስራው ይመዘናል። ولهذا القول أدلته منها ما رواه البخاري في صحيحه عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال إنه ليأتي الرجل العظيم السمين يوم القيامة لا يزن عند الله جناح بعوضة. يوم القيامة ትላልቅ ሰዎች የተባሉ ግዙፍ የሆነ ሰውነታቸው ባለባት ጀነራል፣ ሚኒስተር ምናምን ፈላጭ ቆራጭ የነበረው ይመጣና አላህ ዘንድ እኮ የትንኝ ክንፍ እንኳን አያህልም። ሲመዝናቸው አላህ የትንኝ ክንፍ እንኳን አያህሉም። وقال اقرأوا إن شئتم فلا نقيم لهم يوم القيامة وزنا። إذن የሚመዘነው ሰውየው ነው፣ መጥፎና ጥሩ ስራ ይዞ ይመዘናል አሉ። ሶስተኛውና መጨረሻው أن الذي يوزن إنما هو صحائف الأعمال يعني ያንተ ስራ የተጻፈበት መጽሐፍ እሱ ነው የሚመዘነው አሉ። ودليل هذا القول ما رواه الترمذي وغيره من حديث صاحب البطاقة الذي تقابل بطاقته التي كتب عليها الشهادتان بسجلات عمله فتثقل البطاقة. سبحان الله። ይህ ሐዲስ ደግሞ ሁላችን እናውቀዋለን። አንድ ሰው يعني ብዙ መጥፎ ስራ ሰርቶ ይመጣና ከዛ በኋላ ሚዛኑ የመጥፎ ስራ ሚዛን ወደ ታች ይሄድና ጥሩ ጥሩ የሰራቸው ደግሞ በጣም ጥቂት ስለሆኑ ወደ ላይ ይሄዳሉ አይደለም? አሁን ተስፋ ይቆርጣል ሰውየው። ወይኔ ወየልኝ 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 ብሎ ሲያለቅስ خلاص የጀሃነም ሰው ነህ ብለው መላእክቶቹ አንስተው ወደ ጀሃነም ለመውሰድ ሲፈልጉ አላህ Subhanahu Wa Ta'ala ግን ምን ይለው? አንተ ሰውዬ አንድ ነገር የደበቅኩት አለ ላንተ ይለዋል። ምንድነው የምትደብቀው አለው። እኔ አንድ ካርታ አለች፣ ይህቺ ካርታ ታያታለህ? አው። ይህችን በሚዛን ብናስቀምጣት እኮ ጉድ ነገር ታሳያለህ ይላል። ሰውየው ምን ይላል? እንዴ ያ ረቢ ያ ከሪም ያ ዓሊም ያ ጀባር፣ ይህን ብጣቃ በዚህ ብታስቀምጣት ከዚህ ወንጀሎች ምን ልትሆን ነው? ብጣቃው ደግሞ ምንድነው? ይህ ካርት ደግሞ ምን ልትሆን ነው ይላል። ከዛ በኋላ አላህ ያሳየውና ምን ተጽፎታል እዛ? ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ሰውየው በኢማኑ በጣም ጠንካራ ነበር። በላኢላሃ ኢላላህ ሙሐመድ ረሱሉላህ ሽርክ የሚባለው አልነበረውም። ላኪን ብዙ ወንጀሎች የሰበሰበ ነበርና ያቺ ካርት እኮ ነው በዛ በጥሩ ስራ ሲያስቀምጡት ጠቅላላ ጥሩ መጥፎ ስራ የሰራቸው በነው ፈሰሱ። ስለዚህ ይህች በጣም ትልቅ ሚዛን አመጣችለት ይላሉ። قال النبي صلى الله عليه وسلم فوضع السجلات في كف والبطاقة في كفة። ስለዚህ በጣም ተመዘነች ማለት ነው። እና እነዚህ ሶስት የዑለማዎቹ ራእይ በየማስረጃቸው አመጡ ማለት ነው። على كل حال እኛ نحن يهمنا ايش؟ أن أعمالنا ستوزن، أن أعمالنا ستوزن እና ስራው ይመዘን ካርቱ ይመዘን እኔ ልመዘን ምንም ግድ የለኝም። እኔ المهم ስራችን ሁሉ በሚዛን ወድቆ ወርዶ እኛ በአይናችን አይተን እንደምንፈርድ ይህን ነገር ብቻ እንወቅ። عن عبد الله بن عمرو بن العاص أن النبي صلى الله عليه وسلم قال إن نبي الله نوحا لما حضرته الوفاة قال لابنه إني قاص عليك الوصية آمرك باثنتين وأنهاك عن اثنتين آمرك بلا إله إلا الله فإن السماوات السبع والأراضين السبع لو وضعت في كفة ووضعت لا إله إلا الله في كفة رجحت بهن لا إله إلا الله ولو أن السماوات السبع والأراضين السبع كنا حلقة مبهمة قسمتهن لا إله إلا الله وسبحان الله وبحمده فإنها صلاة كل شيء وبها يرزق الخلق. ونعم يقول هكذا النبي صلى الله عليه وسلم سيدنا نوح ለልጃቸው እንደዚህ አሉት ማለት ነው። ስለዚህ لا إله إلا الله ሰማይ መሬት በሙሉ በላኢላሃ ኢላላህ ሚዛን እንደ ጉንዳን ነው የሚሆኑ። ላኢላሃ ኢላላህ በጣም ከባድ ከባድ የሆነችው በሚዛናችን እሷ ነች አሉ። طيب وقال النبي صلى الله عليه وسلم إن الله سيخلص رجلا من أمتي። አሁን የነገርኳችሁ ታሪክ ነው። ላኢላሃ ኢላላህ የምትባለው ብጣቃ على طول በዛ ስትቀመጥ ሚዛኑ በጣም እንትን ይሆናል ማለት ነው። طيب ከዛ ቀጥሎ ስለ ሚዛኑ ምን ይላሉ? طبعا صاحب البطاقة አይተዋል። التسبيح والتحميد والتهليل والتكبير፣ እነዚህ አራቱ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር። ወንድሞች እነዚህ አራት ቃላት هم أفضل يعني كلمات بعد القرآن፣ ከቁርአን ቀጥሎ ያሉ አላህ በጣም የሚወዳቸው ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር። يقول النبي صلى الله عليه وسلم لا يضرك بأيهم بدأت። ሱብሃንአላህ ብለህ ጀምር፣ አልሐምዱሊላህ ብለህ ጀምር፣ ላ ኢላሃ ኢላላህ ብለህ ጀምር፣ ግድ የለም። አልሙሂም አራቱም ከምላስህ መራቅ የለባቸውም። ይህ አንድ ነው። ሚዛን በጣም በጣም ሚዛንህ ከባድ የሚያደርገው እነዚህ አራት ቃላት ናቸው። ከዛ ቀጥሎ ወልወለዱ الصالح يتوفى للمرء المسلم فيحتسبه قال صلى الله عليه وسلم። ስለዚህ አንተ ደግሞ ጥሩ አስተዳደግ አድርገህ ያሳደግከው ልጅ ተማም ወይም ካንተ በፊት ሲሞት ወይም ከሱ በኋላ አንተ ስትሞት ካንተ በኋላ ሲሞት ይህም ትልቅ መኽዘን ነው፣ ትልቅ ከንዝ ነው። ይህም በሚዛንህ የሚውል ነገር ነው። يقول النبي صلى الله عليه وسلم ስለዚህ كلمتان خفيفتان على اللسان ثقيلتان على الرحمن على الميزان على الرحمن ثقيلتان في الميزان حبيبتان إلى الرحمن سبحان الله العظيم سبحان الله وبحمده سبحان الله العظيم። ما هي الأعمال التي يمكن أن تخسف الميزان؟ يقول እንግዲህ ያንተ ሚዛን የሚያከስሩ ምን አይነት ስራዎች ናቸው? ያንተ ሚዛን ቀኝና ግራ አይደለ አለም። በቀኝ ጥሩ ጥሩ ስራ ይቀመጣሉ፣ በግራ መጥፎ ስራ ይቀመጣሉ። በዛ በግራ ሚዛን ተቀምጠው የሚያከስሩ ብዙ ናቸው፣ ግን ትላልቆቹ ምንድናቸው ብለው ዑለማዎቹ ጠየቁና አንደኛው አሉ الرياء አሉ። الرياء يقول النبي صلى الله عليه وسلم إن حالقة لا أقول تحلق الدين ولكن تحلق الدين، لا أقول تحلق الشعر ولكن تحلق الدين። رياء ማንኛውም ስራ ለዩልኝ ለስሙልኝ ካደረከው ትልቅ ኸሳራ በየውም القيامة እሱ ነው። يقول النبي صلى الله عليه وسلم إن أخوف ما أخاف عليكم الشرك الأصغر. قالوا وما الشرك الأصغر؟ قال الرياء. يقول الله عز وجل لأصحاب الرياء ذلك اليوم إذا جاز الناس اذهبوا إلى الذين كنتم تراءون في الدنيا فانظروا هل تجدون عندهم جزاء. سبحان الله العظيم። እና ማንኛውም ስራ ጥሩ ስራ ሰርተሃል፣ ታግለሃል፣ ከስረሃል፣ ገንዘብ በጉልበት በምን በሁሉ ታግለህ ጥሩ ጥሩ ስራ አሳልፈሃል። ግን ይውልን ሰው እንዲለኝ የሚል ነገር ከተጨመረበት አላህ Subhanahu Wa Ta'ala ገኒይ በፊትህ ላይ ነው የሚጥለው። ሂድና ለነዛ ለሰራህላቸው ከነሱ ጀዛህን ከነሱ ምንዳህን ውሰድ ይልሃል አሉ። ስለዚህ ትልቅ በሚዛን የሚያከስር ነገር ቢኖር ከትላልቆቹ አንዱ ሪያ ነው አሉ። ሁለተኛ انتهاك الحرمات፣ يعني ድንበር የአላህን ድንበር መጣስ ከባድ ሚዛን የሚያከስር ነው። يقول النبي صلى الله عليه وسلم لأعلمن أقواما من أمتي يأتون يوم القيامة بحسنات أمثال الجبال። ከኡመቴ የማቃቸው ሰዎች አሉ ወደ አኺራ ሲሄዱ ትላልቅ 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 ብዙ ጥሩ ስራ ሰርተው ይሄዳሉ። يعني كأمثال تهامة جبال تهامة፣ ጅባል ቲሃማ በዚህ በሳዑዲ አረቢያ ያለው ትላልቅ ተራራዎች ነው እና በሚያዩት ነገር ነው የሚመስሉ ነቢያችን። እንደዚህ ተራራዎች የሚያህሉ ስራ ይዘው ይሄዳሉ ከዚህ አዱንያ ይላሉ። በይዳ فيجعلها الله عز وجل هباء منثورا። هباء منثور ማለት ምንድነው? ለምሳሌ አንተ ጥጥ አምጣና ጥጥ ፈጭተህ ፈጭተህ በታትነህ ወደ አየር ስትለቀው ምን ይሆናል? ዝም ብሎ በቃ የሚታይ ነገር ይሆናል እንጂ ንፋስ ሲወስደው አይገኝም። እንደገና ሰብስበህ ለማምጣት አትችልም። هباء منثور፣ منثور ማለት የተሰራጨ የተበተነ ዱቄት እንደዚህ ነው የሚያደርገው አላህ Subhanahu Wa Ta'ala። يقول عز وجل هباء منثورا። قال ثوبان يا رسول الله صفهم لنا يعني جليا እና እስትግለጽልን እነዚህ በጣም በጣም የሚያከስሩ እንትን ንገረን እስቲ አሉ። ألا نكون منهم ونحن لا نعلم። قال أما إنهم إخوانكم፣ እነዚህ ሰዎች ተራራ ተራራ የሚያህል ጥሩ ስራ ይዘው የሚሄዱ ሰዎች ልንገራችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። أما إنهم إخوانكم ومن جلدتكم ويأخذون من الليل كما تأخذون፣ ሌሊት ይሰግዳሉ፣ ቀን ይጾማሉ፣ ከናንተ ናቸው፣ ከናንተ ዘር ናቸው። ولكنهم أقوام إذا خلوا بمحارم الله انتهكوها፣ በእናንተ ፊት ሲሆኑ በጣም ጥሩ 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 ስራ ይሰራሉ። ላኪን ለብቻቸው ሲሆኑ ግን የአላህን ድንበር እየጣሱ የማይታይ ዚና ያደርጋሉ፣ የማይታይ ሽርክ ያደርጋሉ፣ የማይታይ ወንጀሎች ከሰው አይን የተሰወሩ ላኪን አላህ የሚያያቸው ነገር ብዙ መጥፎ ያደርጋሉ አሉ ነቢያችን። هذا انتهاك حرمات الله سبحانه وتعالى። طيب ከዛ ቀጥሎ ሶስተኛ ምን አሉ? ظلم العباد والسب والشتم والغيبة والضرب። እነዚህ ደግሞ በጣም በሚዛን የሚያከስሩ እነሱ ናቸው። ምንድናቸው እነሱ? ሰው መስደብ፣ ገንዘባቸው መብላት፣ በሐሜታ ማንሳት፣ ያኒ መምታት፣ ያኒ ዙልም ማድረግ፣ እነዚህ የማይደመሰሱ አላህ እጁ የማያስገባቸው ነገር ነው። እንዴት እኔ አኺ ፊላህን በሐሜታ ካነሳሁት ወላሂ ወላሂ አጉል ለኩም አላህ Subhanahu Wa Ta'ala እጁ አስገብቶ እኔን ገፍሮ ለሱ ባዶ አይለቀውም። ይህማ ዙልም ሆነ። ማን ነው የሚገፍርልኝ? አኺ ፊላህ ብቻ ነው የሚገፍርልኝ። እሱ እኔን ከበደለስ እኔ ብቻ ነው የምገፍርለት። አላህ من عدله ፍትሃው መሆኑን አላህ የሚያሳውቀው አንድ ባሪያ ከአንድ ባሪያ ያደረገው ወንጀል እኔ እጅ አላስገባበትም እርስ በርሳቸው አፉ ካልተባባሉ ብሎ አንድ ህግ አስቀመጠ አላህ Subhanahu Wa Ta'ala። إذن ظلم الناس بالغيبة والنميمة والشتم والضرب እነዚህ በሙሉ ሚዛኑን የሚያከስሩ ናቸው። طيب ከዛ ቀጥሎ ምን አሉ ነቢያችን? ተመልከቱ። كما جاء في الصحيح أن النبي صلى الله عليه وسلم ምን ይላል? ሚዛንህ ከፍ ለማለት ከፈለክ አሉ أن الله تبارك وتعالى قال في الحديث القدسي وما تقرب إلي عبدي بشيء أحب إليه مما افترضته عليه። የኔ ባሪያ እኮ ፈርድ የሆኑ ነገሮች ይህን አድርግ ብዬ ያኒ የፈረድኩለት ነገር እሱን ሲያደርግ ደስታዬ በጣም ያኒ እንትን የለውም ይላል። በጣም የምደሰትበት የኔን ያዘዝኩት ፈርድ ሲያደርግ ነው አለ። وكل قربة يجب أن تكون تابعة لذلك። ደሞ ያንተ ስራ ለምሳሌ ፈርድ ያልሰገድከው ሱና ስታበዛ ምንም ተቀባይነት የለውም። ሐጅ ያላደረከው ዝም ብለህ ለሰው ሐጅ ስታደርግ ምንም ተቀባይነት የለውም። ولذلك يقول وكل قربة يجب أن تكون تابعة لذلك تالية لها. ولهذا قال سبحانه وتعالى في الحديث القدسي وما يزال عبدي يتقرب إلي بالنوافل حتى أحبه. يعني فرد أكاتتو فرد أدرجو ወደ ሱና ከተሸጋገረ ሰውየው እወደዋለሁ። ላኪን ፈርዱ ሳያደርግ ዝም ብሎ ሱናና ጥሩ ጥሩ ስራ ካበዛ ዋጋ የለውም። وذلك بعد أداء الفرائض. وقد ورد في الأثر ተመልከቱ ይህን አደገኛ የሆነውን አነጋገር። وقد ورد في الأثر أنه لا تقبل نافلة حتى تؤدى الفريضة። የራሱ ዘር የሆነው ፈሪዳ ካልተሟላ የራሱ ዘር የሆነው ነዋፍል አላህ አይቀበለውም አሉ። ከኔ ጋር አላችሁ? ያኒ አንተ ዝም ብለህ አላህ የፈረደልህ ነገር ሳታደርግ አንዳንድ ጥቃቅን ነገሮች አላህ የሚወዳቸው ማድረግ አይበጅም ይህ ነገር። ወአዕዘሙ النوافل ما كان من جنس الفرائض። ነዋፍል ደግሞ ያኒ ሱና ማለት ነው። ነዋፍል የተወደዱ ነገሮች እኮ ርዕሱ ሲደረግ ነው። ያኒ ታላቁ ነገር ሲፈጸም ከዛ ጥቃቅኖቹ ብታደርግ ነው አላህ የሚወድልህ። ومكملا لها كالرواتب والصيام التطوع والصدقة بعد أداء الزكاة والحج بعد الفريضة። አምስት ወቅት ስታካትት ነው ሱና የምትጨምረው እንጂ ሱናዎቹ ብትሰግድ ፈርዱን ትተህ አይሆንም። مثلا ዘካት አታወጣም፣ ሰደቃን ትሰደቃለህ። ሱብሃንአላህ አንድ ሰው ለአክስቱ ለአጎቱ ለዘመዶቹ በቃ እጁ ቆርጦ ነው የሚሰጠው። ሙምኪን በየወሩ 5-6 ሺህ ሪያል ሰደቃ ይሰጣል፣ ዘካት ግን አያወጣም። ምን ትርጉም አለው ይህ? ሰደቃው ራሱ አላህ ይቀበልለት፣ ምክንያቱም ያኒ ዋናው ትልቁ ዘካት ስላልወጣ ይላሉ። طيب من ذلك ما أخرجه البخاري ومسلم قال قال النبي صلى الله عليه وسلم كلمتان حبيبتان إلى الرحمن خفيفتان على اللسان ثقيلتان أهون حديث يالكوت مالتنا. يقول النبي صلى الله عليه وسلم الصلوات الخمس يسبح أحدكم في دبر كل صلاة 10 مرات ويحمد 10 مرات ويكبر 10 مرات فهي 50 و100 في اللسان و1500 في الميزان. نعم. يقول هذا الصحابي وأنا رأيت رسول الله صلى الله عليه وسلم يعقدهن بيده. يعني صلاة ስትጨርስ አንድ ቀን አስተምሬያችሁ ነበር አይደለም? ታስታውሳላችሁ? ሰላት ፈርድ ስንሰግድ ያሉ ተስቢሕ 33 እና 33 33 ናቸው። አንዳንድ ጊዜ ነቢያችን 10 10 ብቻ ያደርጉ ነበር። ሱብሃንአላህ ሱብሃንአላህ 10 ጊዜ፣ አልሐምዱሊላህ 10 ጊዜ፣ አላሁ አክበር 10 ጊዜ። ይህ ሰሐቢ ይህን ሲያደርግ ሰማቸው። 10 ጊዜ ተስቢሕ፣ 10 ጊዜ ተሕሚድ፣ 10 ጊዜ ተክቢር ሲያደርጉ ይህ ሰሐቢ ሰማቸውና ምን አሉ? ምን አለ? ወላሂ እኔ በአይኔ አይቻቸዋለሁ ነቢያችን ይህን ነገር ሲያደርጉ። ሼህ መሐመድ ሳልሕ ብን ዑሰይሚን ምን ይላሉ? 33 ተስቢሕ፣ 33 ተክቢር፣ 33 ተሕሚድ የበለጠ አጅር ያለው እሱ ነው። ግን የነቢያችን ሐዲስ ደግሞ ጠቅላላ ጀርባህን እንድትሰጠው አያስፈልግምና አንዳንድ ጊዜ 10 10 ያስፈልጋል፣ አንዳንድ ጊዜ ደግሞ 11 11 ያስፈልጋል። ይህን ነገር ታስታውሳላችሁ ወንድሞች? ከሰላት በኋላ ያለው ተስቢሕ አምስት አይነት ቅርጽ አለው፣ አምስት አይነት መንገድ አለው። እንዳስተማርኳችሁ የምታስታውሱ ከሆነ አንዱ 33 ተስቢሕ ነው፣ ታህሊል ተክቢር 33 33 አንድ፣ ሁለተኛ 10 10 10 10፣ ሶስተኛ 11 11 11 ስንት ሆኑ? 3 ነው። አራተኛ ያ 33 የምታደርጋቸው ተስቢሕ ታህሊልና ተክቢር በአንድ ጋር ልታረጋቸው ትችላለህ። ሱብሃንአላህ ወልሐምዱሊላህ ወላሁ አክበር፣ ሱብሃንአላህ ወልሐምዱሊላህ ወላሁ አክበር 33 ጊዜ ስንት ሆኑ? 99 ሆኑ። መቶ ልትሞላቸው ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ትላለህ አይደለም? አምስተኛው ይህን ሁሉ ተወውና ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 25 ጊዜ ብትላቸው ስንት ይሆናሉ? 100 ጊዜ ይሆናሉ። እነዚህ አምስት ቅርጾች ነቢያችን ያደረጉት ናቸው። ስለዚህ አንተ አንድ ጊዜ ይህን ታደርጋለህ፣ አንድ ጊዜ ያን ታደርጋለህ፣ አንድ ጊዜ ያን ታደርጋለህ። ግን የበዛ ግን ያ 33 ተስቢሕ 33 ታህሊል ያለው ነው ይላሉ። አላ ኩል ሐል እነዚህ በሙሉ ሚዛንን በጣም የሚያከብዱ ነገር እነሱ ናቸው አሉ። ويقول النبي صلى الله عليه وسلم وإذا أوى أحدكم إلى فراشه أو مضجعه سبح 33 وحمد 33 وكبر 34 فهي 100 على اللسان و1000 في الميزان. قال قال الرسول صلى الله عليه وسلم فأيكم يعمل في كل يوم وليلة 2000 حسنة يعني 1500 سيئة. ስለዚህ 1500 ወንጀል የሚያደርግ አለ ከናንተ? የለም። እንግዲህ እነዚህ 1500 የሚያህል አጅር አለህና አድርጋቸው ይላሉ። ያ ረሱላላህ ወከይፈ ላ ኑሕሲሃ ይላሉ ዑለማዎቹ፣ ነዓም ሰሐባዎቹ። فقال النبي صلى الله عليه وسلم إن الشيطان يأتي أحدكم وهو في صلاته فيقول اذكر كذا اذكر كذا ويأتيه عند منامه فينومه። نعم እንቅልፍ ማታ ስትተኛ ይህን አስታውስ ይህን አስታውስ ያለ እነዚህ 33 ተስቢሕ፣ 33 ተሕሚድ፣ 33 ተክቢር እንዳታረግ ያስረሳሃልና እነዚህን ሳታረግ ትተኛለህ። ስለዚህ ከብዙ ጥሩ ነገር ያኒ ትርቃለህ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ومنها قال صلى الله عليه وسلم من تبع جنازة حتى يصلى عليها ويفرغ منها فله قراطان። ጀናዛ ተከትሎ ሄዶ ታጥባ ጀናዛው ታጥቦ ተሰግዶለት እስከሚደፈን የቆየ ሁለት የጀበል ኡሑድ ተራራ የሚያህል አጅር አለው አሉ። ومن تبعها حتى يصلى عليها ጀናዛው ተሰግዶለት ከዛ ሳይደፈን ጀናዛው ሳትደፈን ወደ ቤቱ የሄደ ደግሞ ፈለሁ ቂራጥ እንዳንድ ተራራ አጅር አለው አሉ። እነዚህ ናቸው ሚዛኑ የሚያከብዱ። والذي نفس محمد بيده لهو أثقل في ميزانه من أحد። نعم يقول النبي صلى الله عليه وسلم الطهور شطر الإيمان والحمد لله تملأ الميزان። ይህችን ውሰዱ። الحمد لله تملأ الميزان። ነገ ሚዛን በአይንህ ላይ ስታየው አልሐምዱሊላህ አልሐምዱሊላህ የምታበዛ ከሆነ ሚዛኑ ጥቅጥቅ ብሎ በቃ እነዛ ወንጀሎቹ ልክ እንደ ወፍ እንደሚበሩ ነው የሚያረጋቸው። እኔ የሚገርመኝ አንድ ነገር አለ ወንድሞች፣ በጣም የሚገርመኝ ጠቅላላ ጀና የሚያስገቡና ሚዛኑ የሚያስከብዱ በሙሉ ባንልም 80% በምላስ የሚደረጉ ናቸው። አይገርማችሁም ወንድሞች? በምላስ የሚደረጉ ቁልቁለትም የለውም፣ ዳገትም የለውም፣ መቆፈር የለውም፣ ገንዘብ መስጠት የለም፣ መድከም የለም። በምላስ ብቻ የምታደርጋቸው ሚዛኑ በጣም በጣም የሚያከብዱት እነሱ ናቸው። ላኪን እኛ በጣም ከዚህ የራቀን ሰዎች ነን። ተማም ጠይብ። ኢዘን በጣም ልብ እንበል ወንድሞች፣ ቀኑን በሙሉ ያስቻለን ነገር ሱብሃንአላህ ወቢሐምዲሂ عدد خلقي ورضا نفسي وزينة عرشي ومداد كلماتي سبحان الله وبحمده سبحان الله العظيم سبحان الله وبحمده ራስዋ 100 ጊዜ ያለ በቀን سبحان الله وبحمده ብቻ ተመልከቱ። سبحان الله وبحمده سبحان الله وبحمده سبحان الله وبحمده። አንዳንድ ጊዜ እኔ ሳያቸው በደቂቃ እኮ ናቸው በሙሉ። ለምሳሌ حسبي الله ونعم الوكيل حسبي الله ونعم الوكيل 100 ጊዜ 3 ደቂቃ ነው የምትወስደው። በጣም ይገርማል ወላሂ። ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም ገፋ ቢል 5 ደቂቃ ብቻ ነው የሚወስደው። እና ይህን ነገር ተሰብስቦ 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 ሚዛኑ በጣም በጣም የሚያስቀይም ቀን ነው። እዛ ጊዜ በሚዛኑ እንድትደሰት ከፈለክ እነዚህን ነገር አብዛ ይላል። طيب ከዛ ቀጥሎ ምን ይላል? ሱብሃንአላህ يقول النبي صلى الله عليه وسلم إن الله በሚዛኑ ላይ ነው፣ አንተና ሚዛንህ ነው የሚተውህ አሉ። አንተና ሚዛን ሁለታችሁ ይተዋቸዋል። አላህ አይናገርም፣ መላእክቶቹም አይናገሩም። ያኒ የሰራሃቸው ስራ ካንተ ጋር ነው ያሉ። اقرأ كتابك كفى بنفسك اليوم حسيبا ካንተ ጋር የተጻፉ አሉ። አንተ የያዝካቸው መጽሐፍ በእጅህ ያለ መጽሐፍ ነው። ጥሩና መጥፎ እዛ ተጽፈው ከዛ በኋላ ሚዛኑ ይመጣል። خلاص ጥሩ ስራ እዚህ አስቀምጠው ይባላል። ራስህ ነው የምታስቀምጠው። መጥፎ ስራ እዚህ አስቀምጠው ይባላል፣ ይቀመጣል። ራስህ ነው ሚዛን የምትመዝነው። ከዛ በኋላ ጭቅጭቅ የለም፣ ምንም አይነት የምትናገረው የለም። ሚዛኑ ራስህ ነው ያስቀመጥከው፣ ራሱ ደግሞ ይናገራል እዛ። وأخرج أبو يعلى أن رسول الله صلى الله عليه وسلم لقي أبا ذر فقال يا أبا ذر ألا أدلك على خصلتين هما أخف على الظهر وأثقل في الميزان።
ስትሸከማቸው በጣም ቀላል የሆኑና በሚዛን ግን በጣም ከባድ የሆኑ ሁለት ነገር ልንገርህ። قال بلى رسول الله። قال عليك بحسن الخلق وطول الصمت። እነዚህ ሁለት በደንብ ያዛቸዋል። ጠባይን polish አድርገው፣ ጥሩ ጠባይ ይኑርህ። ከሰው፣ ከሴት፣ ከወንድ፣ ከአባት፣ ከእናት፣ ከጎረቤት፣ ከጓደኛ፣ ከዘመድ ጠባይህ በጣም የተመሰገነ ይሁን። ዝም ማለት ደግሞ አብዛ አሉት። ዝም አስፈላጊ ካልሆነ ነገር አትናገር። ዝም ብለህ ግን ምላስህ ሁሉ ጊዜ ዚክር ያብዛ። ነቢያችን እንደዚህ ነበሩ። መናገር ከተፈለገ ነቢያችን ሰለም ቁም ነገር ያለው ይናገራሉ። አለበለዚያ ዝም። ዝማቸው ደግሞ ምላስህ ዘግተህ አይደለም፣ ሁሉ ጊዜ ምላሳቸው በዚክር ይተምትም ነበር። يقول النبي صلى الله عليه وسلم فالذي نفسي محمد نفسي بيده ما عمل الخلائق بمثلهما። ዝም ማለትና ጥሩ ጠባይ ማሳየት እንደነዚህ ሁለቱም በሚዛን ክብደታቸው እነሱን የሚመስል የለም አለ። والميزان أيها الإخوة من أمور الغيبية። ሚዛን እኛ እንደዚህ ነው ብለን ለመገመት አንችልም። ልክ እንደ ጀናና ጀሃነም እንደ በቀብር የሚገኝ ነገር አሁን ማንም ሰው አያውቀውም። የሚዛን ጉዳይ ደግሞ ነቢዮቹም አያውቁትም ምን አይነት መሆኑን። ምክንያቱም ሰባት ሰማይ የሚሸከም ከሆነ ምን አይነት ነው አናውቅም። طيب لكن أمرنا الله أن نؤمن به ونهانا أن نبحث عن كينونته። ሚዛን እንደዚህ ነው የሚመስለው፣ በብረት ነው የተሰራው፣ በወርቅ ነው፣ ሰማይን ያህላል ምናምን የሚለው ነገር ተከልክለናል። ሚዛን እንዳለ ግን ማመን አለብን። ولكن نعلم هذا الخبر بين الله سبحانه وتعالى أن الميزان إذا ثقل ولو بحسنة واحدة። እኔ አንዳንድ ጊዜ ይህን ሐዲስ ሳነብ ወላሂ እምባዬ ይቀድመኛል። ተመልከቱ፣ በጣም አደገኛ የሆነ ሐዲስ ነው። يقول أن الميزان إذا ثقل ولو بحسنة واحدة فقد سعد صاحبه سعادة لا يشقى بعدها أحد أبدا። አንዲት ሐሰና እንኳን ትንሽ ከነዛ طبعا ለምሳሌ እንበል 10 ሚሊዮን ሐሰና 10 ሚሊዮን ወንጀል ይቀመጣል በሚዛኑ። በሐሰናቱ 10 ሚሊዮንና አንዲት ሐሰና ከሆነች ያ ወንጀሉ ደግሞ 10 ሚሊዮን ወንጀል ከሆነ በዛች አንድ ሐሰና ብቻ መላእክቶቹ አንስተው ጀና ያስገቡሃል። طيب በአንጻሩስ 10 ሚሊዮንና አንዲት ወንጀል ከሆነች ያኒ ተሸክመው ወደ ጀሃነም ያስቀምጡሃል ይላሉ። يقول لا يشقى بعدها أبدا وإن خف الميزان ولو بسيئة واحدة فقد شقي صاحبه شقاوة لا يسعد بعدها أبدا. قال جل وعلا فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون تلفح وجوههم النار وهم فيها كالحون። አንዲት ሐሰና ወይም አንዲት ወንጀል በዛ ከተጨመረች ወይም ትጠፋለህ ወይም ለህይወትህ በሙሉ ደስተኛ ትሆናለህ። وأهل الأعراف خير دليل لهذا الكلام። በሱረት አልአዕራፍ የተጠቀሱ እነዛ ሐሰናታቸውና ወንጀሎቻቸው እኩል የሆኑ አህል አልአዕራፍ የተባሉ ትልቅ ምስክር ናቸው። እነሱ የጀና ሰዎች ጀና ሲገቡ፣ የጀሃነም ሰዎች ጀሃነም ሲገቡ ማን ይቀራል? በመካከላቸው አንድ ትልቅ ተራራ የሚመስል አለ። እዛ የሚቀመጡ እነዛ ወንጀላቸውና ሐሰናታቸው አንድ የሆነ ሱብሃንአላህ ያ አኺ ይገርማል እኮ ይህን ነገር ስታስበው። ተመልከቱ። ወሊዛሊክ ፊ አርድ አልማሕሸር እነዛ አህል አልአዕራፍ 100 ሚሊዮን ሐሰናት ይዞ መጣ ሰውየው፣ 100 ሚሊዮን ወንጀል ይዞ መጣ። አሁን አንዲት ሐሰና ይፈልጋል ሐሰናቶቹ ወደ ታች እንዲሄዱ። ولذلك في أرض المحشر لو تطوف وتطوف وتطوف كل الأرض لا يرحمك أحد حتى الوالد والوالدة والزوجة والأولاد።
አንድ ሐሰና የሚሰጥህ ሰው የለም። ولو قلت في الدنيا سبحان الله أو الحمد لله، ولو قلت ألف لام ميم أو قل هو الله أحد፣ ስንት መቶ አጅር ሐሰናት ታገኝ ነበር። طيب على كل حرف 10 حسنات፣ ألف لام ميم፣ ألف حرف لام حرف ميم حرف ስንት ሆኑ? 3። በ10 አብዛቸው 30 ሐሰናት። አንተ ስንት ትፈልጋለህ? አንዲት ሐሰና ብቻ። ወላሂ በጣም አደገኛ ነው። وهذا يذكرنا فعل عائشة። አይሻ ያደረገችው ነገር ያስታውሰናል። ይህ ነገር አንድ ቀን ስትና አይሻ ቤቷ ቁጭ ብላ ያለች አንዲት ምስኪን መጣችና ከዛ በኋላ ያኒ የሚበላ የለኝም ምናምን ብላ ትለምናለች። አይሻ ምንም የላትም በቤት ምንም የሚበላ የሚላስ ነገር የላትም። አንዲት ተምር ነበረች በእጇና ሰጠቻት። ከአይሻ አንዲት ሴት ነበረች የተቀመጠችው ሰሐቢያ። فقالت يا أم المؤمنين أنت زوجة النبي صلى الله عليه وسلم፣ የነቢያችን ሚስት ሆነሽ አንድ ተምር ትሰጫለሽ እንዴ ብላ ናቀቻት ማለት ነው። ለዛ ተምር በንቀት አየቻት። ላኪን አይሻ ፈቂሃ በጣም ዓሊም አለች። ምን አለች? يا هذه አንቺ ሴት አለቻት፣ أتقرأ القرآن؟ قال نعم። قالت نعم። طيب اقرأي سورة الزلزلة فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። مثقال ذرة، ذرة ምንድነው? The smallest ፍጥረት በዱንያ ዘራ ትባላለች። ዘራ ከጤፍ በታች በአይን የማይታይ ፍጥረት ነው። ይህችን ያህል የሰራ እንኳን ጥሩ ከሆነ አላህ ይሰጠዋል፣ ይመነደዋል። ከዛ እንደዛ የሆነችው ወንጀል ያደረገ ደግሞ አላህ ያጠፋትም ወንጀል ይጽፍበታል። ስለዚህ ተምሩ ስንት ዘራ አለው ብላ ጠየቀች። ሴትዋ ግራ ገባት። ኧረ ተምሩማ በሚሊዮን የሚቆጠር ዘራ አለው። طيب አላህ ምን ይላል? فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ብላ በቃ በቁም እኮ ነው በቁም ትን አደረገቻት ማለት ነው። ويقول سبحانه وتعالى من قدرته يحاسب الخلائق كلهم في ساعة واحدة። የሚገርማችሁ ከአደም ጀምሮ እስከ يوم القيامة ያለው ሰው ስንት ሚሊዮን ዓመት ሊያስፈልግ ነው? የኢብራሂም ሲራጅ ሒሳብ ጥሩና መጥፎ ሚዛን አድርገው እንደገና የአኺ ፊላህ ሚዛን አድርገው ሃኑታ አምጥዋት ሚዛን አድርገው ስንት ሚሊዮን ዓመት ሊወስድ ነው? ላ በአንድ ሰዓት ሰዓة واحدة بس አንዲት ጊዜ ጠቅላላ የበኒ አደም በሙሉ ሒሳብ ተጨርሶ ኪታባቸው ወይም በቀኝ ወይም በግራ ይሰጣሉ። يقول سبحانه وتعالى ثم ردوا إلى الله مولاهم الحق ألا له الحكم وهو أسرع الحاسبين። ዑለማዎቹ ይህችን ቃል ምን አሏት? በአንድ ሰዓት አንዲት ሰዓት ብቻ ነው የምታስፈልጋቸው አሉ። የመጨረሻ ንግግር የዚህ ቶፒካችን ወንድሞች፣ يجب علينا أن نحرص كل الحرص من الآن ካሁኑ ጀምረን على الأعمال التي تثقل موازيننا ሚዛናችን የሐሰናት ሚዛናችን ዝቅ ብሎ እንድናይ ከተፈለገ ዝቅ ብሎ ማለት ታች ያኒ እንዲያሸንፍ ማለት ነው። ولنحذر أشد الحذر من الأعمال التي تخفف موازيننا. يقول عمر بن الخطاب حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا فإنه أخف عليكم من الحساب غدا أن تحاسبوا أنفسكم اليوم وتزنوا للعرض نعم الأكبر يومئذ تعرضون لا تخفى عنكم لا تخفى منكم خافية። نعم إذن ዑመር ያለው ንግግር በመጨረሻ ላድርገውና ዚኑ አንፉሰኩም ቀብለ አን ቱዘኑ ይላል። ራሳችሁን ምዘኑ ወደ ሚዛን ሄዳችሁ እዛ ከመቀመጥ በፊት። يومئذ تعرضون لا تخفى منكم خافية። كان صلى الله عليه وسلم يقول قبل النوم بسم الله وضعت جنبي اللهم اغفر لي ذنبي وأخسئ شيطاني وفك رهاني وثقل ميزاني واجعلني في الأعلى العليين ይሉ ነበር። وهذا الحديث إسناده صحيح። إذن ወደ ሚዛን ከመውረዳችን በፊት ራሳችን እንምዘን ለማለት የፈለኩት ሚዛን አለ። ሚዛኑ የሚያሳየው አሉ ዑለማዎቹ የአላህን ፍትህ ነው።
እንጂ አላህ ያውቃል ምን አይነት መጥፎ ስራ እንደሰራህ፣ ምን አይነት ጥሩ ስራ እንደሰራህ ያውቃል አላህ። ምንም ሚዛን አያስፈልገውም። በቃ ከቀብር ተነሳህ አንተ نعم ሚዛንህ በጣም መጥፎ ነው፣ ጀሃነም ውሰዱት። እናንተ ደግሞ ሁሉም ጀና ውሰዳቸው ምክንያቱም ጥሩ ስራ ሰርተዋል ማለት አያቅተውም። ላኪን ላ አንተ ራስህ በአይንህ ማየት አለብህ። የዓለም ህዝብ በሙሉ የኔ ሚዛን ሲመዘን ኢብራሂም ሲራጅ የተባለው በሳውዲ አረቢያ የሚቀመጥ የነበረው ሚዛኑ እንደዚህ ሆነ ብለው ሁሉም መመስከር አለባቸው። አንተ ራስህ ማየት አለብህ። ከዛ በኋላ ነው አላህ يدخلك النار فلا يبالي أو يدخلك الجنة فلا يبالي። إذن الميزان أمامنا أيها الإخوة፣ በፊታችን ተቀምጦ ያለው ሚዛን ማንኛውም ስራ ስንሰራ ወደሱ አተኩረን እንይ። ደሞ እኔ መጨረሻ ንግግር የምለው ምንድነው፣ ምላስ የሌለው ሰው በዚህ አዱንያ አታገኝም። ብታገኝም ከ100 ሚሊዮን አንድ ሰው ሊገኝ ይችላል፣ ምላሱ የተቆረጠ ማለት ነው። ምላስ ትልቅ መሳሪያ ሰጠን። ቢስሚላህ አልሐምዱሊላህ፣ ቢስሚላህ አልሐምዱሊላህ፣ ሱብሃንአላህ አልሐምዱሊላህ፣ አላሁመ ሰሊ ዐላ ነቢይና ሙሐመድ። ይህን ለማለት ካቃተን ሚዛናችን እንግዲህ ወላሂ በጣም ውርደተኛ እንሆናለን ለማለት ነው የፈለኩት። ስለዚህ የኔ ደርስ በዚህ ይጠናቀቃል። ነገ ወይም ለሚመጣው ሳምንት ሲራጥ የሚባለው እንይዝና ከዛ የአኼራ ጉዳይ በዚህ እንደመድማለን ኢንሻአላህ። ከዛ ቀጥሎ ግን አልአንደሉስ የሚባለው ያኒ የአንደሉስ ታሪክ እንጀምራለን ኢንሻአላህ። ወላሁ አዕለም።